ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ቤተሰብ የሚያደርጋችሁኝ በጣም ነው የማመሰግነው። አላህ ያክብርልኝ። እናንተንም ሁላችሁን ቤተሰብ የምትመለከቱኝ ሁሉ ቤተሰቦቻችሁንም እናንተንም አላህ ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ የማሳያችሁ ቀለል ያለ ጊዜ የማይወስድ ጣፋጭ ነው እና ከወደዳችሁት like ማድረግ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል። ዛሬ የማሳያችሁ እንደዚህ አይነት ጣፋጭ ነው፣ ልጆችም ይወዱታል። እና የሚያስፈልገን ነገሮች 2 ብርጭቆ ዱቄት እና 2 ማንካ ቅቤ፣ የገበታ ቅቤ፣ ወተት 100 ሚሊ ሊትር እና baking powder፣ baking soda ትንሽ ትንሽ ግማሽ ማንካ የሻይ ማንካ የሚሆን ሁለቱም ተደባልቆ ማለት ነው። ከዛ ደግሞ ለ syrup የሚሆን 1 ብርጭቆ brown sugar፣ ቀረፋና ሄል ትንሽ፣ ግማሽ ብርጭቆ ውሃ፣ 1 ማንካ ሎሚ ጁስ በትንሿ ማንካ በሻዩ ማንካ ማለት ነው። የሚያስፈልገኝ ይሄ ነው። ይሄኛውን አሁን መጀመሪያ ለበኋላ ቅዝቅዝ እንዲልልኝ መጀመሪያ ጥደዋለሁኝ። ሁሉንም አቀላቀልና ለአንድ ብርጭቆ ስኳር ካደረግን ግማሽ ብርጭቆ ውሃ ነው የምናደርገው። ከዛ ትንሽ ሄል ትንሽ ሎሚ አድርገን እጥደዋለሁኝ። ከዛ በኋላ ለበኋላ ቀዝቅዞ ደህና ይሆንልኛል ማለት ነው። እና ይሄኛውን አሁን ሁሉንም አስገባብቼ አሸዋለሁ በደንብ ሁሉንም በደንብ እስኪያያዝልኝ ድረስ። እና በጣም መድረቅም የለበትም፣ በጣም ላላ ማለት የለበትም። ያኔ እንደዚህ መካከለኛ፣ በጣም መላላት የለበትም። ትንሽ ደረቅ ብሎ በስ በጣም ያላላ ማለት ነው። በጣም ያልደረቀ እና መጀመሪያ ቅቤው ጋር በደንብ አሸውና ከዛ በኋላ ትንሽ ወተት ጠብ እያረኩኝ አሸዋለሁኝ ማለት ነው። ያው ስኳሩ ያኛው ስለሚበቃ እኔ እዚህ ስኳር አላስገባሁም። እና ይሄንን ለኢድም ብናዘጋጀው በጣም ቆንጆ ነው። ለኢድ ልጆች ይወዱታል በጣም፣ ከኬክ ይመረጣል። እኔ የምለው ያኔ እንደው በተለይ ኢትዮጵያ ላለ ነው። ያኔ አሁን አንዳንድ ቦታ ክሬሙ ምኑ ምኑ ያኔ ጥሩ ቦታ ካልሆነ እንደዚህ በጣም ቆንጆ ክሬም አይገኝም ኢትዮጵያ ማለት ነው። እና ይሄ በጣም ቆንጆ ቅለል ያለ የማናውቀውን ነገር እንትን ከምንሰጥ ለልጆቻችን፣ ያው ስኳሩም ትንሽ እንትን ቢል ለአንድ ቀን ለሁለት ቀን ምንም እንትን የሚለው ነገር የለውም። ይሄን አዘጋጅተን ለኢድ ብናደርግላቸው በጣም ነው የሚወዱት። እና ብትሞክሩት ደስ ይለኛል። እና አሁን በቃ እንደዚህ ካሸሁት በኋላ በደንብ ግማሽ ሰዓት የሚሆን እተወዋለሁ፣ ሸፍኜ እተወዋለሁ ግማሽ ሰዓት የሚሆን። ከዛ በኋላ ያው የቅድሙ እንደ syrup የሰራሁት እንደዚህ ተንተክትኮልኛል። ከዛ በቃ እንዲቀዘቅዝ አውጥቼ አጥፍቼ እተወዋለሁኝ ይሄንን። ከዛ ግማሽ ሰዓት ከሞላው በኋላ ይሄኛውን መቆራረጥ ዳምጬ መቆራረጥ እጀምራለሁኝ። እና ይሄኛውን መጀመሪያ መዳመጥ ጀምሬ ለጊዜ ለጊዜ እንዳይወስድ ብዬ መዳመጥ ጀምሬያለሁኝ። ከዛ እነዚህን ትንንሾቹን ደግሞ ቆራርጫቸዋለሁኝ ለማያያዣ እንዲሆኑኝ ብዬ ማለት ነው። ለምሰራው ቅርጽ ማንኛውም አይነት ቅርጽ መስራት ይቻላል። የፈለጋችሁትን የምትወዱትን አይነት ጊዜ ካላችሁ ብዙ አይነት መስራት ይቻላል፣ ሰው እንደፈለገው ማለት ነው። እኔ ዛሬ የምሰራው ያው እንደው ለኢድም ከተጠቀማችሁት ብዬ እንደዚህ ቆንጆ ይሆናል ብዬ ያሰብኩትን ልክ እንደዚህ እንደ ከረባት ነገር አድርጌ ነው የሰራኋት። እና ለልጆችም ለማቅረብ እንደዚህ በጣም ቅርጽ ሲኖረው ምናምን ይወዱታል ልጆቹ። እና መሀሏ ላይ እንደዚህ ወተት ተቀባና ከዛ እጥፍ እጥፍ አድርጌ እንደዚህ ይቺኛዋን ያው ከሊጡ ነው ያዘጋጀኋት በትንንሹ ቆራርጬ ለማስያዣ የምትሆን። ከዛ በወተት አጣብቀዋለሁኝ እንደዚህ እንደዚህ ነው የሚሆነው ቅርጹ ማለት ነው። ሁሉንም እንደዚህ ካረኩ በኋላ ያው መጥበስ እጀምራለሁኝ። እና በጣም ቀላል ነው፣ ብዙም ጊዜ አይወስድም። እና ደግሞ ይቆይልናል። አንድ ሁለት ቀን ይቆያል፣ ምንም አይበላሽም፣ ምን አይልም። 2 ቀን 3 ቀን ድረስ ይቆያል፣ ምንም አይበላሽብንም። እና እሳቱን ቀነስ አድርገን በጣም እንዳይለበለብብን ከዛ መጥበስ እንጀምራለን። እኔ ያው ብዙም ዘይት አላረኩም፣ በጣም ወደ ላይ ስምጥ እስኪያደርገው ድረስ አላረኩም። እታች ድረስ እታች ያኔ ከታች ያለው እንዲበስል ብቻ የሚሆን ነው ያረኩት። ያው በጣም ዘይት እንዳይጠጣ ብዬ ማለት ነው። እና ግን ያው ምንም ችግር የለ፣ ዘይትን በደንብ ብታደርጉበት ምንም ችግር የለም። በደንብ ተዳርሶ በደንብ ቅልት ይላል ሁሉም ማለት ነው። እና እንደዚህ ከእንትን ካልኩት በኋላ በቃ ቅድም የስኳሩ ያዘጋጀው ስኳር ውስጥ ከላይም ከታችም እንዲዳረስ አድርጌ እያስገባሁኝ አወጣዋለሁ ማለት ነው። እዛ እና ይሄኛው በጣም ትኩስ መሆን አለበት። እዛኛው ቀዝቃዛ ነው፣ ይሄኛው ትኩስ እና ትኩስ ትኩስ አንድ ላይ አይሆንም። አንዱ ቀዝቃዛ አንዱ ትኩስ፣ ወይ ይሄኛውም ትኩስ ወይ ያኛውን ትኩስ መሆን አለበት ማለት ነው። እኔ ቅድም syrup ኡን ሰርቼ አቀዝቅዤዋለሁኝ። አሁን ይሄን ትኩሱን ወዲያው እንዳወጣሁኝ እዛ ነው የማስገባው ወስጄ፣ ከዛ ከላይም ከታችም አዳርሰውና አወጣዋለሁ። ከዛ በኋላ በቃ እንደዚህ ሁሉንም አዘጋጃለሁ። እንደዚህ እያረኩኝ እንደዚህ ሆኖ ደርሷል። ለኢድም እንደዚህ ብታዘጋጁት በጣም ቆንጆ ነው። ጥሩ አማራጭ ነው። ቀላል ነው። ብዙም ጊዜ አይወስድም። እና ስላዳመጣችሁ በጣም አመሰግናለሁ። እና ያንን የስኳሩን የሰራነው ሲሰራ ማለት ነው መጀመሪያ ላይ በጣም ትኩስ ስለሚሆን ተጠንቀቁ አደራ፣ ልጆች እዛ አካባቢ እንዳይደርሱ። እንደዚህ ወፈር ያለ ስኳር ስለሆነ የተንተከተከ በጣም አደራ እላለሁኝ። እሺ በሉ ስላዳመጣችሁ በጣም አመሰግናለሁ። Bye።